نحن في زمن ننتظر المحترم لكي يخطئ حتى نثبت للناس أنه ليس محترما። የምንኖረው ክብር ያላቸው ሰዎች ክብር የለሽ መሆናቸውን ለሰዎች ለማረጋገጥ ስህተቶቻቸውን የምናነፈንፍበት ዘመን ውስጥ ነው። بعض الناس كالعطر المقلد قد تعجبك رائحتها لكنها لا تدوم طويلا። አንዳንድ ሰዎች እንደ ፎርጅድ ሽቶ ናቸው። የሽቶውን ጠረን ልትወደው ብትችልም ግና እምብዛም አይቆይም። وبعض الناس كالأوطان فراقهم غربة። አንዳንድ ሰዎች ልክ እንደ አገር ናቸው። ከነሱ መለየት የብቸኝነትና የባይተዋርነትን ስሜት ያወርሳል። وبعض الناس كالأرواح فراقهم ممات። አንዳንድ ሰዎች ልክ እንደ ነፍስ ናቸው። ከነሱ መራቅ በሞት የመለየት ያህል ነው። وآخرون كالأمراض فراقهم صحة وحياة። ሌሎች ደግሞ እንደ በሽታ ናቸው። ከነሱ መነጠል ጤንነትና ሰላማዊ ህይወትን የመጎናጸፍ ያህል ነው። لن يخرج من البرتقالة سوى عصيرها مهما ضغطت عليها، وكذلك الإنسان لن يخرج منه عند الأزمات إلا ما تربى عليه። ብርቱካንን የቱንም ያህል ብትጫነው ከጭማቂው ውጭ ሊወጣ የሚችል አንዳች ነገር የለውም። የሰው ልጅም በችግር ወቅት ያደገበትን ባህሪ እንጂ ሌላ አያሳይም። المتسامحون يتغافلون كثيرا ويمررون كثيرا ويغفرون كثيرا ولكنهم إن رحلوا لا يعودون أبدا። ይቅር ባዮች በርካታ ነገሮችን ችላ ብለው ይተዋሉ። ብዙውን አይተው እንዳላዩ ያልፋሉ። ጥቂት የማይባል ምህረትም ያደርጋሉ። ነገር ግን አንዴ ከሄዱ ፈጽሞ አይመለሱም። من لديه صديق يملأ حياته بالسعادة والفرح فليحتفظ به، فالحياة لم تعد كما كانت، فالأوفياء رحلوا وحافظو الأسرار قلوا والحاسدون كثروا። ሕይወቱን በደስታና እፎይታ የሚሞላለት ወዳጅ ያለው ሰው በክብር ይጠብቀው። ሕይወትም ቀድሞ እንደነበረችው አትሆንም። ታማኞች ጠፍተዋል፣ ሚስጥር ጠባቂዎች አንሰዋል፣ ምቀኞችም እንዳሸን ፈልተዋል። الأمس عبرة واليوم خبرة وغدا تصحيح خطوة، وهذا حال الدنيا. جعلنا الله وإياكم كالمطر أينما وقع نفع. طبتم وطابت حياتكم بكل خير። ትላንት ትምህርት የምንወስድበት ነው። ዛሬ ልምድ የምንቀስምበት ነው። ነገ ደግሞ ለቀጣይ እርምጃዎቻችን እርምት የምንሰጥበት የጉዞ መስመር ነው። የዱንያም ሁኔታ እንዲሁ ነው። ጠብ ያለበት ቦታ ሁሉ ጥቅም እንደሚሰጥ ዝናብ አላህ ያድርገን። ሕይወታችሁ በሙሉ በመልካም ነገሮች የተሞላና የተባረከ ይሁን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።